የትም ስልከሰከስ ኃጢአቴ ነው እንደዚህ የሚያደርገኝ።
ሞገስ፣ ሞገስ፣ ሞገስ! እንዴ ሞገስ፣ በጠዋት ሲሆን እየጠጣ ነው?
አይገርምም? ለዛም በባዶ ሆዴ።
ምን ሆናል? ቆይ።
ድሃ፣ መጽሐፉም ይላል ድሃ ድህነቱን ይረሳ ዘንድ ወይንን ይጠጣ ይላል። እኔ ድህነቴን ለመርሳት ይጠጣው።
እሺ ሞገስ፣ አሁን ተነስ፣ እንውጣ።
አልነሳም። ይልቅ ቁጭ በልና አንተም ልጅህን እኔም ነገር ተነሳሽና እንጠጣ። አልነሳም።
የአራዳ ልጅ ከነከሰ ጩቤ ከገሰገሰ ሳይነክስ አይመለስም አለች ዳጣ። እውነትም ዳጣ ጀግናና ልባም ሴት ናት። የተዋለላትን ውለታ የማትረሳ። ሞገስ በዛች በራባት ብሩክ በዛ በራባት ቀን ያችን 200 ብር ስለሰጣትና የልቡን ሚስጥሩን አውጥቶ ስላጫወታት እሷም ደግሞ ሚስጥር አባካኝ ሳትሆን ቁም ነገረኛ ወዳጅ የሆነችው ዳጣ ብሩክ ላይ እና ሞገስ ላይ የደረሰው ነገር ቢያሳዝናት ልቧን ቢያስከፋው እንግዲህ ከዝና ጋር ድረስልኝ እያለች ማለት ቪዲዮውን ካልወሰድክ አሁን እንደዛ ካልሆነ ብሩክ ማሳሰር አልችልም ቪዲዮ ከወጣ እያለች ስትሟዘዝ እዛም ሳትደርስ በጩቤ አስተንፍሳት ስልኳን ትቀበላት ይሆን ዳጣ ወይስ ምን ይፈጠራል? ሞገስ ከድህነት ወደ ድህነት ከከፍታ ወደ ዝቅታ ገንዘቡን ባልጠበቀው ጊዜ መጥፎ ስራ ያው ወጥመድ ነውና መጥፎ ስራው ጠምዶት ጠልፎ ጥሎት አሁን ላይ ለጓደኛው ተጸጽቶ ለመልካም ነገር ሊያውለው ቢፈልግም ግን ደግሞ የቀድሞ መጥፎ ስራው የዋለበት ውሎ መንገዱን ባያስተካክለው ዛሬ ላይ ጠልፎ ጥሎታል። ሞገስ አሁን ተስፋ ቆርጦ ሁሉንም እርግፍ አድርጎ ትቶ በመጠጥ ብርጭቆ ውስጥ በካቲካላ ውስጥ መደበቂያ ራሱን መደበቂያ አድርጎ ቁጭ ብሏል። ግን ደግሞ ደስ የሚለው በዚህ ሁኔታ እንኳ ሆኖ ለምሳሌ ነው። ምሳሌ ትታከማለች። እኔ እያለሁ አንተ መውደቅ የለብህም አትወድቅም። እንኳን ዛሬ አይደለም ቀርቶ ያንም ጨለማውን ጊዜ አልፈናል። ለእኔ ያለኸኝ አንተ ብቻ ነህ፣ ብሞትም የሚያጓጓኝ የለም፣ ሚስት የለኝ ልጅ የለኝ እያለ ነው ሞገስ ቆርጦና ወስኖ ተነስቷል። ብሩኬ ግን ሁለተኛ ደግሞ የከዳው መስሎት ሞገስን ለመግደል ነበር እየፈለገ የነበረው። ግን አሁን ላይ ተረድቶት ለሱ ምን ያህል እንደሚጨነቅለትና እንደሚያስብለት ሲያይ እሱም አብሮ እያለቀሰ ይገኛል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ምሳሌ ተከታታይ ድራማ በባለፈው ክፍል እንደተመለከትነው ሞገስ የጻፈለት ለብሩክ የጻፈለት ቼክ 12 ሚሊዮን ብሩ ወደ ባንክ ቤት ሞገስ ሂዶ ብሩክና ዳጣ ሊያወጡ በሄዱበት ጊዜ ምንም ተንቀሳቃሽ ገንዘብ የለውም የሚል ስለነበረ ምንም አይነት ገንዘብ እንደሌለው ተነግሯቸው ስለነበር ተመልሰው ሲመጡ ብሩክ እሳት ለብሶ እሳት ጎርሶ ነበር። እንዴት ሁለተኛ ሶስተኛ ይገለኛል ወንድሜ ብዬ ሳምነው እንዴት ይከዳኛል? እንዴት እንደዚህ አድርጎ ይገለኛል? ዳግመኛ በልጄ ላይ ለምን በምሳሌ ላይ መጣብኝ? ሞገስ ጠብቀኝ፣ እኔ ነኝ የምገልህ እያለ ነበር። ዳጣም እኔ ነኝ እንጂ አንተ አትገለውም እያለች ስሜታዊ ሆና ነበር። ነገር ግን በኋላ ትንሽ ከቆየች በኋላ ብሩክን ማጽናናት ጀምራለች። መጀመሪያ እናናግረው፣ ያለውን ነገር እንወቅ፣ ለውሳኔ አንቸኩል፣ ምናልባትም እሱም የማያውቀው አዲስ ነገር ተፈጥሮ ሊሆን ስለሚችል ማጣራት ይኖርብናል ብላ ደጋግማ ብትጠይቀውም አይ በጭራሽ አስቦበት ነው ሁለተኛ በልጄ በምሳሌ የመጣው እያለ በጣም ተበሳጭቶ ስለነበረ ዳጣ መኖሯ ለመልካም ሆኗል። እንደምንም ብላ ዳጣ ብሩክን ሀሳቡን እንዲቀይርና ተረጋግቶ መጀመሪያ እንዲያናግረው አናግሮት እውነታው ላይ ከደረሰ በኋላ ግን የፈለገውን ውሳኔ መወሰን እንደሚችል ብሩክን ብቻ ሳይሆን ራሷ ዳጣም እኔም እሰራለታለሁ አልለቀውም፣ እንዴት ይከዳሃል? ነገር ግን መጀመሪያ እስቲ በሱ በኩል ያለውን እውነት እናጣራ ብላለች። ይሄ ትክክለኛ ነገር ነው። ስሜታዊ ሆኖ በአንድ ነገር ላይ ቶሎ ከመወሰን ይልቅ በስተጀርባው ምን አለ፣ ምን ይኖራል፣ እውነታው ምንድን ነው የሚለውን ነገር ማረጋገጡ ወይም ደግሞ ማጣራቱ መልካም ነው። ምክንያቱም አንዳንድ ጊዜ ቸኩለን የምንወስናቸው ውሳኔዎች ለዳማ ማለት ጸጸት ምነው እንዲህ ባላረኩት የሚባል ነገር ስለማያጣቸው አጣርተው ሲሆን ግን አንደኛ ለሁሉም ነገር ለውሳኔ አለመቸኮል በራስ ቶሎ በራስ ፈጥኖ አለመወሰን የተሻለ ነው። ምክንያቱም በሰዓቱ ተቻኩሎ ሞገስን ብሩክ ቢገለው ልጁንም ሳያሳክም፣ ይህም ብቻ አይደለም ደግሞ እውነቱ ላይ ሲደርስ ደግሞ ወንድሙን በራሱ እጅ መግደሉ ደግሞ የበለጠ ጸጸት ሊሆንበት ይችል ነበር። ነገር ግን ዳጣ በሰዓቱ ስሜታዊ ስለነበረ ማረጋጋቱ ለመልካም ሆኗል። ብሩክ ደውሎ ሲጠራው ደብረ ዘይት እንዳለና በፈለገበት ሰዓት መምጣት ራሱ ደውሎለት እንደሚገናኙ ተነጋግረው አንድ ካፌ ውስጥ ይገናኛሉ። ሞገስ ብሩክን ሰላም ሊለው ቢልም ዝም ብለህ ተቀመጥ ብሎት ነበር። ሞገስም የተፈጠረው ነገር ምንም ስላልገባው ምን ነው ምን አጠፋሁ እያለ ቁጭ ሲል ሞገስ እንዴት ሁለተኛ ደግመህ እንዴት እንደዚህ ታደርገኛለህ ሲል ስለምን እያወራ እንደሆነ ስላልገባው ደጋግሞ ሲጠይቀው ምንም አይነት ተንቀሳቃሽ ገንዘብ የለም ተባለ ሲል ምናልባት በብዛት ስለጻፍኩት ይሄ ሁሉ ሲሆን ተጠራጥረው ሊሆን ይችላል እያለ በእንደዚህ መልክ ነበር እና አሁን አብረን እንሄዳ ሲለው እሺ ብሎት ነበር። በአንድ ቃል ተነስተው የሄዱት። ባንክ ቤት ከደረሱ በኋላ ግን ምንም አይነት ተንቀሳቃሽ ገንዘብ እንደሌለው ገንዘቡ እንዲታገድበት ተነገረው። ገንዘቡን ያሳገደችበት ደግሞ ማህሌት እንደሆነች ከእሷ ውጭ ሌላ ማንም ሰው ሊያሳግድበት እንደማይችል ጠንቅቆ ያውቅ ነበር ራሱ። ይህም የሆነው ምንድነው? የሆነ ጊዜ ስልኩን ተቀብለው አንዳንድ የስራ ምንጮች የሚጠቁሙ የገንዘቡን ምንጭ የሚጠቁሙ አንዳንድ መረጃዎችን ከባለስልጣኖች ጋር ከተለያዩ ሰዎች ጋር ግብር ላለመክፈል የተነጋገራቸውን ሪከርዶች ይዛ ስለነበረ በዛ እንደሆነ ያሳገደችበት ደርሶበት ስለነበር ማህሌት ናት ማህሌት ናት የገደለችኝ፣ ቀብራኛለች፣ ገላኛለች እያለ ደጋግሞ ማህሌት ሲል ብሩክ ምንም ባይገባውም ደጋግሞ አጥብቆ እየጠየቀው ነበር። እናም ሲጠይቀው ይህንኑ ነበር የመለሰለት። ሞገስ እጅግ በጣም ተናዷል። አሁን እኮ ባዶ ነኝ፣ ምንም የለኝ፣ ከዚህ በላይ ሌላ ሞት የለም። አንተ እንደምንም ተሯሩጠህ ልጅህን አሳክም፣ ሀብትህን ቶሎ ብለህ ሽጥ እና ልጅህን አሳክም። እኔ አንዴ already ሞቻለሁ፣ ከዚህ በላይ ሌላ ሞት የለም እያለ በጣም ተናዶ ስሜታዊ ሆኖ ነበር። ሞገስም ብሩክም እንደምንም ለማበርታት ቢሞክርም የዚህ ሁሉ መነሻ እኔ ነኝ፣ ወንድሜን ለዚህ ሁሉ ስህተት የዳረግኩህ እኔ ነኝ ቢለውም እኔ ስራዬ ነው የስራዬን ነው እያገኘሁ ያለሁት፣ የዘራሁትን ነው ያጨድኩት፣ የክፋቴን ነው እያገኘሁ ያለሁት ብሏል። በእርግጥም ነገር ግን ደግሞ ስንት መከራውን አይቶ ልጅነቱን ሳይኖር መከራውን አይቶ ራሱን ለአደጋ አሳልፎ ይህን ሁሉ የሰበሰበው ገንዘብ በአንድ ጀንበር እንደዚህ መሆኑ ደግሞ የበለጠ ቁስል ሆኖበታል። እና ሞገስ እንግዲህ ሲናደድ መደበቂያ ብሎ የሚያስበው በአንዲት ብርጭቆ ውስጥ ነውና ራሱን በአንድ ብርጭቆ ውስጥ ደብቆ እየጠጣ ጥንብዝ ብሎ ሰክሯል። ብሩክም የእሱ እንደዚህ መሆን ምንም ለውጥ እንደማያመጣ በተቻለ መጠን የህግ ባለሙያዎች የህግ አካላትን አናግረው አንድ ደረጃ ላይ መድረስ እንዳለባቸው እና ብሩክም ጓደኛዬ ለእኔ ብለህ ነው ይህን ሁሉ ዋጋ የከፈልከው፣ ስለዚህ በመጠጥ ራስን ማሸነፍ ወይም ከዚህ ነገር መውጣት አይቻልም። ስለዚህ የህግ አካላትን አናግረን የሆነ ውሳኔ ላይ መድረስ አለብን። አንተ እኮ ታገደብህ እንጂ አልተወሰደም ይመለሳል ቢለውም የህግ አካላትን ማናገር አልችልም፣ እሰሩኝ ብዬ ነው እንደሚሄደው እንደዚህ እንደዚህ አይነት ዶክሜንቶች ይዛብኛለች ብሎ አስረድቶታል። ይህም ሁሉ የተፈጠረው በእኔ ምክንያት ነው። ማህሌት ምን አይነት ጭራቅ ብትሆኝ ነው? የእንዲች ህፃንስ ልጅ ምን አደረገችሽ? ደግሞ የኔ ያልበቃሽ ብሎ ወደ ጓደኛ የሄድሽው ብሎ እሱም በጣም ተናዷል። ብቻ እንዴ ልጄ ትታከም እንጂ እሷን እምገላት እኔ እንጂ አንተ አይደለም፣ እኔ በራሴ እጅ ገላታለሁ ብሏል ብሩክ። ሞገስም የእሷ መገደል ምን ያደርግልኛል? ሀብቴን አይመልስልኝ፣ ከድህነት አያወጣኝ፣ ድሮም ባዶ ነበርኩ፣ ወደዛው ወደ ባዶ ተመልሻለሁ፣ ድሮም እንዲህ መንዳካ ነበርኩ፣ አሁንም እንደዛው ብሎ ተስፋ የቆረጠ ይመስላል። ዳጣ ሞገስ ቀን ገና ከመንጋቱ ጀንበር ፈንተክ ስትል የሚገኘው መጠጥ ቤት ሆኗል። እናም ዳጣም መጠጥ መፍትሄ እንዳልሆነ መፍትሄው ግን መፍትሄ ሌላ መፈለግ እንጂ ይሄ መፍትሄ እንዳልሆነ ደግሞ ማህሌት ብቻዋን ሳትሆን ከዝና ጋር መሆኑን ብትነግረውም እሱ ግን ጭራሽ ሊሰማት አልቻለም። የምትሆነው ከኤፍራታ ጋር ነው። ኤፍራታም ከእሷ የባሰች ሌላ ሰይጣን ናት ይል ነበር። ኧረ አሁንም አልሰማኸኝም፣ የምልህን እኮ እየሰማኸኝ አይደለም ብትለውም በጭራሽ ሊሰማት አልቻለም። ምክንያቱም የሚያዳምጠው ራሱን ብቻ ስለሆነ እና በስተመጨረሻም እኔ አይቻታለሁ ያየኋት ከዝና ብዙ ጋር ነው፣ ብቻዋን አይደለም ያደረገችው ከእሱ ጋር ነው ብላ ስነግረው እንዴ ሰውዬ ለምንድን ነው የማይተወኝ እያለ ነበር። ስለዚህ አንተም ወንድ ነህ እሱም ወንድ ነው፣ አትሽሸው፣ አትፍራው፣ ግጠመው፣ መጠጥ መፍትሄ አይደለም እያለች ነበር ዳጣ። ዳጣ የምር እውነት ዳጣ አቃጣይ። እናም እንግዲህ ማህሌትን አልለቃትም ብላ ዝታ ነበር። እንደዛታችሁም አድርገዋለች። ጀግና ናት። ማህሌትን እወጋታለሁ አልለቃትም እያለች እየፎከረች ነበር። የማህሌት መሞት ምን ያደርግልኛል ብላለች ብሏታል። ብሩክም ያቺ ሰይጣን አለመኖሯ ቤቱ እንዴት ደስ ይላል እያለች ነበረ። እናም ስለ ማህሌት ለብሩክም ተመሳሳይ ልክ ለሞገስ እንዳለችው ብትለውም እኔ ለእኔ ሳታሳውቂ ምንም ነገር እንዳታደርጊ፣ በእኔ የተነሳ ምንም አይነት ችግር ውስጥ እንድትገቢ አልፈልግም ቢላትም እሷ ግን ሀሳቧን ቀይራለች። ብሩክ ሞገስን በመፈለግ ተወጥሯል። በጧቱ ሲሄድ መጠጥ ቤት አግኝቶታል። እናም እባክህ እንሂድ ቢለውም እምቢ ብሏል። አንተም ጠጣና ልጅህን እርሳ፣ እኔም ልጠጣና መጠጥና ማነው ሀብትና ንብረት ልርሳ፣ በራሳችን ዓለም ዘና እንበል እያለ ነበር። ብሩክ ግን ውሃውን ብቻ ይዞ በቃ ተነስ እንሂድ እያለ እየተማጸነው ነበር። ሞገስ በዚህ ስካር ውስጥ ሆኖም ስለ ምሳሌ ነው የሚያስበው። እመነኝ፣ ቃል እገባልሃለሁ፣ እኔ በህይወት እያለሁ ማህሌት አታሸንፍህም፣ ለማህሌት አሳልፌ አልሰጥህም። እናም ምሳሌ ትታከማለች፣ እናሸንፋለን፣ ምሳሌ ትታከማለች እያለው ነበር። ብሩክ በዚህ ስሜት ውስጥ ነው ራሱ ስለሱ ልጅ ማሰቡ እጅግ በጣም እያስጨነቀው ነበር። በዚህ ልክ ታስብልኛለህ እያለው ነበር። እኔ እኮ ሌላ ማንም የለኝም፣ ሚስት የለኝ፣ ልጅ የለኝም፣ የሚያስጨንቀኝ ብኖር ባልኖር ሲለው እኔ ያለሁ እናትህ አለች፣ ሉላም አለች፣ ለእኛ ታስፈልገናለህ፣ ሞትህን አንፈልግም እያለው ነበር። ብሩኬ አልሰከርኩም፣ እመነኝ፣ ምሳሌ ትታከማለች፣ ትድናለች። አንተ ቶሎ ብለህ ሀብትና ንብረት መኪናህና ቤትህን ሽጥ። እኔም በእናቴ ስም አንድ የቀረችኝ መኪና አለች፣ እሷን ሽጬ ምሳሌ ትታከማለች። እኔ እምሞተው ምሳሌ የሞተች እንደሆነ የዛ ጊዜ እማልነሳ ወዲያ የምወድቀው ያኔ ነው። ምሳሌ ከታከመች ግን እኔ አልወድቅም፣ እናሸንፋለን እያለ ነበር። ምሳሌ ትታከምና ከዛ በኋላ ግን ማህሌትን እገላታለሁ፣ ግን ደግሞ ሚስቴን ገደልክ ብለህ እንደማታዝን ተስፋ አረጋለሁ እያለው ነበር። ማህሌትን አንተ ሳትሆን እኔ ራሴ ነኝ የምገላት ብሏል ብሩክ። ሲያሳዝኑ። ሞገስ በስካር መንፈስ ማህሌት ጋር ደውሎ ማህሌትን እንዲህ ገድለሽኛል፣ እንዲያለነሳ አድርገሽ ነው የገደልሽኝ። የሞተ ሰው ደግሞ ምንም የሚፈራው ነገር ስለሌለ ቪዲዮሽን እለቅልሻለሁ፣ ከዛ ደግሞ ወዳጅ ዘመዶችሽ እየደወሉ ያጽናኑሻል እያላት ነበር። ሞገስ እንደዛ አታረግም፣ በጭራሽ እንደዛ አታረግም፣ እንደዛ ካደረግ ብሩክን አሳስረዋለሁ ብላለች። ብሩክን አሳስረዋለሁ ብለዋለች። ብሩክን ካሳሰርሽው የዛኑ ቀን ከሌሊቱ 6 ሰዓት ጠብቂ፣ ወዳጅ ዘመዶችሽ ይደውሉልሻል እያላት ነበር። ለዝናም ይሄንኑ ነገር ስትነግረው ዝናም ስለ ቪዲዮ ካልነገርሽኝ አይመለከተኝም ብሏት ነበር። ስለ ቪዲዮ አልፋ አልፋ ነግራው ስለነበረ ብሩክ አልታሰረም፣ ብሩክን ማሳሰር አልቻልኩም፣ ምክንያቱም ሞገስ ቪዲዮን ለቀዋለሁ አለኝ ስትለው ምን ቢላት ጥሩ ነው፣ ሴቶች የያዙትን አይደል እንዲያሹ ምን የተለየ ነገር አለው? ይልቀቀው፣ ብሩክን አሳስሪው ብሏታል። አይገርምም? አይ ዝና፣ እሱም ብሎ ዝና። ሉላም ሳትወድ በግዷ እወድሃለሁ በይ እየተባለች መኖሯን ቀጥላለች። ይባስ ብሎ በዛሬውማ ልጅ መውለድ ይፈልጋለሁ ብሏታል። መንገድ ላይ ሚስቴን አየህ ተብሎ አንዱም ዱላ ቀምሷል። ስለ ጀግንነቱ፣ ስለ ወንድነቱ፣ ስለ ወንዳ ወንድነቱ እንዲመሰከርለት ሁሌ የሚፈልገው ዝና መቼ ይሆን እሱን የሚያሸንፈው? ሳስበው ግን ብሩክ የያዘ ይዞት እንጂ የሚያሸንፈው ይመስለኛል። ግን ደግሞ እዚህ ጋር ምሳሌ ስላለች ለምሳሌ ብሎ ሳይፈራ እንደ ፈሪ አንገቱን ደፍቶ የሚኖረው ለልጁ ሲል እንጂ አለዛ ዝና በጭራሽ ብሩክን የሚያሸንፈው አይመስለኝም። ዞሮ ዞሮ አሁን ላይ እንግዲህ በየቦታው ስትበጠረቅ እየተከታተለቻት ስታዳምጣት የነበረችው ዳጣ ማህሌትን እንዲያለችውም ጸጉሯን ይዛ እንዳትዟዟር ወደኋላ ጨምቃ ይዛታለች። ማን ነው ብትልም የአራዳ ልጅ ከያዘ አይለቅም፣ ጩቤም ከተዘረጋ ሳይቦጭቅ አይመለስም ብላ አስተንፍሳታለች። ማህሌት ከዚህ በኋላ ምን ታረግ ይሆን? ዳጣስ ትያዝ ይሆን? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።